الله، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، فسلام الله عليكم ورحمته وبركاته. إن شاء الله يا الله سبحانه وتعالى بإذن الله الكريم በዛሬው ዕለት ማለት ነው እንደተነጋገርነው ቃል በገባሁት መሰረትም የኹዝ አቂዳ ኢንሻአላህ መግቢያውን ነው ለመጀመሪያ ያክል ነው። ስለ ኪታቧ የተወሰነች እናወራለን። እንዲሁም የሼኹና ያስቀመጡት ኹጥባቸውን ያለው ለዕለቱ ትንሽ እንቀራና የእነሱን ማዕናዎች ነገር ላይ አየት አድርገን እናልፋለን ማለት ነው። ኢንሻአላህ ስለ ኪታቧ ይዞታ ስናወራ ማለት ነው ኪታቧ በሙሉ ውስጡ ላይ ያሉት ጥያቄ መልስ ጥያቄ መልስ በመሆን ነው የተቀመጡት ማለት ነው። በጣም ለመያዝ ቀላል ነው። ሰዎች ቢጠይቁን ለመመለስ በጣም ቀላል የሆነ ስለ አቂዳችን ሰዎች ስለኛ ግንዛቤ ለመውሰድ ቢፈልጉ እኛ በምን አይነት መልኩ መመለስ እንዳለብን ባጭሩ የተቀመጠች ኪታብ ነች ማለት ነው። ኪታቡ የጻፉት ሼክ መሐመድ ኢብኑ ጀሚል ዘይኑ በመባል ይታወቃሉ ማለት ነው። ስለዚህም ይህ ኪታብ በጣም አስፈላጊና አሳስ የሆነ ጉዳይ ስለሆነ ነው ከዚህ ልጀምር ያሰብኩት ማለት ነው። ኪታቡ በነገራችን ላይ ለጀማሪዎችም ቅራት ለሚቀሩትም ለማይቀሩትም በጣም የሚመች የሆነ አጻጻፋዊ ሕክማ ስላለበት ነው ከሱም ልጀምር ያሰብኩት። ርዕሷንም በተመለከተ ሁኔታ ሼኹ ሲጽፏት ምን ብለውታል? خذ عقيدتك من كتاب والسنة الصحيحة ብለውታል። خذ عقيدتك እምነትክን ያዝ፣ من كتاب والسنة ከቁርአንና እንዲሁም ከሐዲስ الصحيحة ትክክል ከሆኑት የሚል ነው ማለት ነው። ስለዚህም ሁላችንም መቼም ያው እንደምናውቀው ከቁርአንና ከሐዲስ የወጣ ሳይሆን በእነሱ አሳስ የሆኑ በእነሱ መሰረት የተደረገ የሆነ አቂዳ ነው መያዝ የምንፈልገው። ስለዚህም ይህንን በተመለከተ ሁኔታ በጣም ደስ የምትል ኪታብ ነች። ሁላችንም አብረን በጋራ ሆነን የአላሁ ስብሓነሁ ወተዓላ ፍቃዱ ከሆነ የምንመለከታት ይሆናል ማለት ነው። ኢንሻአላህ ዛሬ ላይ ኹጥባ እንዳጀማመራቸው ሼኹና ምን ይላሉ? ቢስሚላህ ራህማን ራሂም። ሁላችንም እንደምናውቀው አላሁ ስብሓነሁ ወተዓላ የሚጽፉትን ጽሁፍ በሙሉ ማለት ነው ወይም የሚጀመር ነገር በሙሉ በቢስሚላህ እንዲጀመር አዟል ማለት ነው። ይህም ሲጀመር ታዲያ የአላሁ ስብሓነሁ ወተዓላ እዝነትና በረከት እንዲሁም ራህማ ይወርድበትና እንዲሁም በረካው ይሰፍንበት ዘንዳ ነው። ስለዚህም ቢስሚላህ በአላህ ስም አራህማን አዛኝና አራሂም ሩህሩህ በሆነው በአላሁ ስብሓነሁ ወተዓላ ስም እጀምራለሁ ይላሉ። ኢነ አልሐምዱሊላህ ምስጋና ሁሉ ለአላሁ ስብሓነሁ ወተዓላ ነው። ነሕመድሁ እናመሰግነዋለን፣ ወነስተዒንሁ በሱ ላይም እንታገዝበታለን፣ ወነስተግፊሩህ እንዲሁም ደግሞ እሱን መሀርታን እንጠይቅበታለን፣ ወነዑዙ ቢላሂ ሚን ሹሩሪ አንፉሲና ከሱም ደግሞ አላሁ ስብሓነሁ ወተዓላ እኛ ላይ መጥፎ ነገር ከሚደርስብን ነገር ላይ ደግሞ በሱ እንጠበቃለን። ሁልጊዜም ስንጠበቅ መቼም በአላሁ ስብሓነሁ ወተዓላ ራህማና እዝነት የሱ ከለላ እኛ ጋር ሲሆን ነው ማለት ነው። ወሰይአቲ አዕማሊና እንዲሁም ከመጥፎ ስራዎችም ደግሞ ከአላሁ ስብሓነሁ ወተዓላ በሱ እንጠበቃለን። መጥፎ እኛ ከመስራት እንዲሁም መጥፎ ነገር ነፍሳችንን እኛ ከምትጎተጉተን ነገር ማለት ነው። መን የህዲህ ላሁ አላሁ ስብሓነሁ ወተዓላ ቅናቸውን መንገድ የመራውን ሰውዬ እኮ ፈላ ሙዲለ ለህ ማንም ሊያጠመው አይችልም። አላሁ ስብሓነሁ ወተዓላ ቀጥተኛውን መንገድ ከመራው አንድ ሰው አላሁ ስብሓነሁ ወተዓላ ማንም ሰው መጥቶ ሽርክ እንዲሰራ ቢያስገድደው እንኳን ያ ሰውዬ አላህ ከመራው ማንም ሰው ሊያጠመው አይችልም። ወመን ዩድሊል አላሁ ስብሓነሁ ወተዓላ ደግሞ ያጠመመው ሰው ፈላ ሃዲየ ለህ ማንም ሰው ሊያቀናውና ቅናቸውን መንገድ ሊያስጉዘው አይችልም። ስለዚህም አላሁ ስብሓነሁ ወተዓላ መሺአው ከሆነ የእሱ ቃልና ትዕዛዝ ተፈጻሚ ነው የሚሆነው። ወላኪን አብዛኞቹ ሰዎች ማለት ነው እዚህ ላይ ሲወድቁ እንመለከታለን። ይህም የሚወድቁበት ምክንያት ምንድን ነው? አላሁ ስብሓነሁ ወተዓላ ከመራውማ አንድ ሰውዬ እንዴት ይሄ ሰውዬ ካልጠመመ የአላህ መሺአ ሆነ ኸይር፣ ይህስ የአላህ ስብሓነሁ ወተዓላ መሺአ ሆኖ ቀጥተኛው መንገድ ተመርቷል። ያጠመመውሳ አላህ ካጠመመው መቼም ያው ማንም አይመራውም እያልን ነው።
ስለዚህ የአላሁ ስብሓነሁ ወተዓላ ካልመራው ይህ ሰውዬ እንዴት ወንጀለኛ ሊሆን ይችላል? አጥማሚው እኮ አላህ ነው። ስለዚህ ሰውየው እንዴት ጀሃነም ሊቀጣ ይችላል ይላሉ። አላአየት ያህል አንዲት logic ብቻ አስቀምጬ አልፋለሁኝ። አላሁ ስብሓነሁ ወተዓላ ነፃ ምርጫ ሰጥቷል። ነቢዩና ዓለይሂ ሰላቱ ወሰላም መቼም እንደተናገሩት كل ميسر لما خلق له፣ አንድ ሰው መቼም ለተፈጠረበት ዓላማ ነው የሚገራው። አንድ ሰው አሁን ለምሳሌ ከልጅነቱ ጀምሮ መጠራረብ የሚሆንለት ከሆነ አናጺ ነው ማለት ነው። አንድ ሰው ለምሳሌ ያክል እንደው ቂራአት የሚያንቧትር ነው የተወሰነ ተፍተፍ የሚል ከሆነ ይህ ሰው በዲኑ ላይ መቼም የተወሰነ ጠንካራነት አለው እንላለን። ሁሉም ሰው የተገራለትን ነው የሚሄደው። ዲኑ ላይ ተፍተፍ ያለ ሰው እንግዲህ ያ ነው ማለት ነው የተገራለት ብለን የምናስበው ማለት ነው። እናም አንድ logic ላስቀምጥላችሁ። ይህ logic ማለት ነው ብዙ ጊዜ ተመልክታችሁ ከሆነ ሃይላንድ ላይ ወይ ደግሞ ጭማቂዎች ነገር ላይ expire date የሚላል አይደል? የቀነ ገደብ ምንድነው የሚባለው? ያ ነገር የሚበላሽበት ቀን ማለት ነው። Expire date አለው። እዛ expire date ኡ ላይ የሆነ ቀን ተጽፎበት አይደል? ያ የተጻፈበት ቀን ማለት ነው። ልብ ብላችሁ አድምጡኝ፣ ግራ እንዳታጋባችሁ። ያ የተጻፈበት ሃይላንዱ ላይ የተጻፈው expire date ማለት ነው ስለተጻፈ ነው ያ እቃ የሚበላሸው ወይንስ የሚበላሽበት ቀን ነው የተጻፈው? ልብ ብላችሁ ትሰቡልኝ። አሁን አላሁ ስብሓነሁ ወተዓላ ይህ ሰውዬ እንደዚህ እንደዚህ ይሰራል ብሎ ጻፈብን እኛ ላይ። ስለዚህ እኛ የምንሰራው ነው የተጻፈው ወይንስ ደግሞ የተጻፈው ነው እኛን የሚያሰራን? ግልጽ ነው። አሁን ልብ ብላችሁልኝ። ይህ ሰውዬ እንደሚጠም ስለታወቀ ነው እንጂ የተጻፈው ይጥመም ተብሎ አይደለም የተጻፈው። ግልጽ ነው። ስለዚህ ኢንሻአላህ አላሁ ስብሓነሁ ወተዓላ የመራውን ሰው ማንም አያጠመውም፣ ያጠመመውን ሰው ደግሞ ማንም አይመራውም ማለት ነው። ሼኹና ይቀጥሉና እንዲህ ይላሉ፣ ወአሽሀዱ አን ላ ኢላሃ ኢላላህ፣ ከአላህ በስተቀር በእውነት የሚገዙት አምላክ እንደሌለ መመሰክራለሁኝ። ወሕደሁ አንድ ነው፣ ላ ሸሪከ ለህ፣ ለሱም ደግሞ አንድም ተጋሪ ጓደኛና እንዲሁም በስልጣኑ ላይና በሙልኩ ላይ ማንም የሚጋራው አካል እንደሌለ መሰክራለሁ ይላሉ። ወአሽሀዱ እንዲሁም እመሰክራለሁኝ አነ ሙሐመደን ሙሐመድ ብሎ ማለት እኮ ዓብዱሁ የአላህ ባሪያና ወረሱሉህ እንዲሁም የሱ መልእክተኛና የእሱን መልእክት ወህይ የወረደላቸው ለኡመታቸው የሚያስተላልፉ የተከበሩ መልእክተኛ ናቸው እመሰክራለሁ ስለመሆናቸው ይላሉ። አለ አየት ያህል አላሁ ስብሓነሁ ወተዓላ ዓብድና ሩሱል የሚለውን በአንድ ላይ ያያያዘው አንዳንድ ሰዎች ሙሐመድ እኮ በቃ ማለትም ያኒ ደረጃቸውን ከፍ በማድረግ ነቢዩና ዓለይሂ ሰላቱ ወሰላምን ወደ ማምለክ ዙሪያ የሚሄዱ አካላቶች አሉ። ለዛም ነው ዓብዱሁ ብሎ አላህ ዝቅ አደረጋቸው ማለት ነው፣ ባሪያ ናቸው አለ። ይህንም ሱረቱል ካህፍ ላይ መመልከት እንችላለን። አልሐምዱሊላሂ አለዚ አንዘለ ዐላ ዐብዲሂ ነው። አላህ ምስጋና የተገባው ይሁን ያ በባሪያው ላይ ምን ያደረገ ቁርአንን ያወረደ። ቁርአን የወረደው በማን ላይ ነው? በነቢዩና ዓለይሂ ሰላቱ ወሰላም ዐላ ዐብዲሂ ብሎ ነው የገለጻቸው በባሪያው ላይ። ሩሱል የሚለው ደግሞ አንዳንድ ሰዎች ደግሞ ነቢዩና ዓለይሂ ሰላቱ ወሰላምን በጣም ከሚገባው በታች ማለት ነው ክብራቸውን ደግሞ በጣም ዝቅ የሚያደርጉ አሉ። አይ እንደዛም ሳታረጉ ደግሞ ሩሱል ናቸው፣ መልእክተኛ ናቸው፣ ከአላህ Subhanahu Wa Ta'ala ዘንድ ወህይ የሚወርድላቸው ወህያቸውን ደግሞ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ፣ ሙሐመድ ብሎ ማለት እኮ የአንደበቱን የማያወራ ሰው ሲሆን ይልቁንም ወህይ የሚወርድለትን የሚያወራና የሚናገር የሆነ ታማኝ መልእክተኛችን ነው እያለ ነው አላህ። ስለዚህ በዚህ አይነት መልኩ ሲፋ አላህ ገለጻቸው ማለት ነው። ሼኹና ታዲያ በመቀጠል ምን ይላሉ? አማ በዕዱ ከዚህ በመቀጠል ይላሉ ፈሃዚሂ ይህች ኪታብ እኮ አስኢለቱን ሀመቱን አሳሳቢ የሆነች ጥያቄ አላት። ፊል ዐቂዳ በአቂዳ ዙሪያ ላይ አሳሳቢ የሆነች ጥያቄ አላት እያሉ ነው። ይህች ኪታብ አጂቡ ዐለይሃ ኡጂቡ ዐለይሃ በሷ ላይም ደግሞ መልሶቿን አቀርብላችኋለሁ። መዐ ዚክሪ ደሊል ሚነል ቁርአን ወልሐዲስ ከቁርአንና እንዲሁም ከሐዲስ በማጣቀስ እያሉ ነው። ከሐዲስና ከቁርአን መረጃ በመጥቀስ ዙሪያ ላይ ለጥያቄዎቿ ደግሞ መልስ እሰጣለሁ። አብሽሩ ጥያቄ ብቻ አይደለም እያሉ ነው። ሊየጥመኢነ አልቃሪኡ ይህ ሰውዬ ይችን ኪታብ የሚያነባት ሰው ወይም የሚያዳምጣት ሰውዬ ቀልቡ እንዲረጋጋ ኢላ ሰሐቲል ጀዋብ ወደ ትክክለኛዋ መልስ እንዲረጋጋ። ብዙ ጊዜ ጥያቄዎች ይተነተናሉ። ማለትም አንድ ጥያቄ ተጠይቆ no አይደለም፣ አይ ደግሞ አረ እንደዚህ ይቻላል ምናምን የሚባል ነገር ስላለ ማለት ነው። ለምሳሌ መሰለን አንድ ሰው መውሊድ ማክበር ይበቃል እንዴ ብዬ ብጠይቅ ሁለት ግሩፖችን ባስቀምጥ አንደኛው ይበቃል፣ አንደኛው አይበቃም የሚል መልስ ይመጣል። በዚች ኪታብ ላይ ግን የምንመለከተው ትክክለኛውን ከቁርአንና ከሐዲስ አንዱን መንገድ ተጉዛ የምትሄድ የሆነችው መልስ ነው ያስቀመጥነው። ለምን ሲባል ይህችን መጽሐፍ የሚያነበሰው እንዲረጋጋ ስንል እያለ ነው። لأن العقيدة ይህች እኮ አቂዳ التوحيد ይህች ዓቂደቱ ተውሂድ የምትባለው የአላሁ ስብሓነሁ ወተዓላ አንድነትን ብቸኝነትን በተመለከተ ሁኔታ የምናምንባት የሆነችው አቂዳ እኮ አሳሱ መሰረት ነች። ሰዓደቱ ልኢንሳኒ ፊ ዱንያ ወልአኺራ በዱንያ ላይ የሚሆን ምቾት ያለው ኑሮ ማለትም ሰዓዳ ማለት ምንድን ነው የሚባለው? ከመጥፎ ነገር ድነን የምንኖርበት ማለት ነው። የመዳን በዱንያም ላይ ይሁን በአኺራ ላይ የምንድንበት የሆነ እምነት ነው። አንድ ሰው ተውሂድ ካለው በዱንያም ላይ አላሁ ስብሓነሁ ወተዓላን በትክክል ያመልካል፣ አኺራም ላይ ሄዶ ደግሞ አማን ነፃ ይወጣል ማለት ነው። ሰዎች ሲጨነቁ አህሉ ተውሂዶች ግን ምንም የሚጨነቁበት ጉዳይ የላቸውም ማለት ነው። ስለዚህ የዱንያም ይሁን የአኼራ መዳንን ወይም ደግሞ ፈላህ መውጣትን የምትሰጠን የሆነች ጉዳይ ነች። በዚህም አሳስ አድርገን ነው ስለዚህ ጉዳይ የምናወራው ይላሉ ሼኹና። ወላሁ አሉ በመጨረሻ፣ ወላሁ አላህን እኮ አስአሉ እጠይቀዋለሁኝ አን የንፈዐ ቢሃ ልሙስሊሙን ይህችን ኪታብ አላሁ ስብሓነ ወተዓላ ሙስሊሞችን ያጣቅምባቸው ዝንዳ፣ ሙስሊሞች በዚች በጻፏት ጽሁፍ ሙስሊሞች ይጠቀሙባት ዝንዳ አላህን እጠይቀዋለሁኝ። ወየጅዓለሃ ኻሊሰተን ሊላሂ ተዓላ እንዲሁም ደግሞ ለአላሁ ስብሓነሁ ወተዓላ ብቻ ተነይታ የተጻፈችም ጽሁፍ ትሆን ዝንዳ አላህን እጠይቀዋለሁኝ ይላሉ መሐመድ ኢብኑ ጀሚል ዘይኑ ማለት ነው። بإذن الله الكريم የኪታቧ መግቢያ ይህንን ይመስላል። ነገ بإذن الله الكريم የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ የተወሰኑ ጥያቄዎችን እያነሳን ማለት ነው ከነማብራሪያዎቻቸው ከዘመናችን ጋር እያወዳደርን ያለውን ሐቅና ባጢል እየለያየን እንሄዳለን። ነገ ላይ የአላህን ስብሓነሁ ወተዓላ በእኛ ላይ ያለው መብት ለማውራት ቢኢዝኒላሂል ከሪም የመጀመሪያውን የደርሳቸው ክፍል አድርገውታል። ስለዚህ ኢንሻአላህ እሳቸውን ተከትለን እሳቸው በጻፉት መልኩ እያብራራን እየተገነዘብን ራሳችንን ተፍቲሽ እያደረግን ለመሄድ እንሞክራለን። ቢኢዝኒላሂል ከሪም የዕለቱ መግቢያችን የኪታቧ ይህን ይመስል ነበር። هذا والله أعلم. شكرا لكم لحسن استماعكم، وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.